ሰላም ሰላም ውድ የቻናላችን ቤተሰቦች፣ እንዴት ናችሁ? እንግዲህ እኛም ትምህርት ነክ የሆኑ መረጃዎች ለእናንተ ሁሌ እንደምናደርስ ቃል ገብተናል። ዛሬም እንግዲህ አዲስ መረጃ ልናደርሳችሁ ወደድን። እንግዲህ ሰሞኑን የጎንደር ዩኒቨርሲቲ ከተመሰረተ 70ኛ ዓመቱና እንዲሁም የማስተማሪያ አመት 100ኛ የማስተማሪያ አመቱን በሚያከብርበት ሰዓት ላይ የትምህርት ሚኒስተር ፕሮፌሰር ብርሃኑ ነጋ እዛ ክብረ በዓሉ ላይ ተሳትፎ ነበረ። ከዛም በዘለለ የተለያዩ አንዳንድ ነገሮች፣ ከዚህ በኋላ መቅረት ያለባቸው ነገሮች፣ እንዲሁም ስለ ቀጣይ አመት ምን መደረግ እንዳለበት exit exam ንም ጨምሮ ያላቸው ሀሳቦች ነበሩ። እንግዲህ የትምህርት ሪፎርም ከልብ የምንወስደው ከሆነ መስማማት ያለብን የፈተና ስርቆት ማስቆም አለብን የሚል እሳቤዎችን አስነስቶ ነበረ። በተጨማሪም የ remedial ፈተና ማሰረቅ ማለት በራስ ላይ ጎል ማስገባት ማለት ነው። እናም በተጨማሪም የ remedial ፈተናዎቹ እንደሚሰረቁ እስከ እና አስተማሪ በሚቀጥሉት አመታት ላይ freshman ይዘው ይሆናሉ። የተሰጣቸውም አብቋቸው ተብሎ የተሰጣቸውን ተማሪዎች ታሰርቃላችሁ። ይልቁንስ በደንብ አድርጋችሁ አመቱን ቀጥቅጣችሁ አስተምራችሁ በሚቀጥለው አመት ስገቡ ልክ እንደ ሌሎች ተማሪዎች capable የሆኑ ዩኒቨርሲቲዎቻቸውን የተሻለ የሚያደርጉ ተማሪዎች ማድረግ አይሻልም? ሌሎች ጥያቄዎችም እንዲሁ ተነስቶበት ነበረ። እነዚህ ሌሎች ጥያቄዎች ምንድነው? ቶሎ በጋራ exit exam እንድናስቆም ነው። ትምህርት ሚኒስቴር ይህንን exit exam ን ለማስቆም ቆርጦ የተነሳ ይመስላል አሁን ላይ። ምክንያቱም ለ exit exam ተማሪዎቹ ከተመረቁ በኋላ ለ exit exam ወይም ለ exit exam የግድ ግቢ ውስጥ በመቆየት ለ exit exam ይዘጋጃሉ። ለ exit exam በሚዘጋጁበት ሰዓት ላይ የተለያዩ resource ኦችን ከሌሎች ተማሪዎች ጋር ይጋራሉ። በጀት ማለት ነው። አጠቃላይ በጀትን ይጋራሉ። ያን ደግሞ exit exam ን የሚያስቆም ከሆነ ተማሪዎቹ ድጋሚ ከተመረቁ በኋላ የግቢው በጀት ተጠቃሚ አይሆንም። የተለያዩ ካፌ፣ የተለያዩ ግቢ ውስጥ ያሉት ጥቅማ ጥቅሞችን መጠቀም አይችሉም ማለት ነው። ምክንያቱም ከተመረቁ በኋላ ለ exit exam ብዙ ጊዜ ግቢ ውስጥ ተዘጋጅቶ ረጅም ሰዓታት ከ5 ወር ባነሰ ጊዜ ውስጥ ይዘጋጃሉ። So ያ ደግሞ በበጀት ላይም ተጽዕኖ ስለሚያመጣ ትምህርት ሚኒስቴር ይህንን እንደ ጥያቄ ይዟል ማለት ነው። ዩኒቨርሲቲዎች በጀት ለታሰበለት ዓላማ እንዲውል ይገባል ያሉትም ሚኒስተሩ ከፕሮጀክት አፈጻጸምና ከመውጫ ፈተና አሰጣጥ ጋር ተያይዞ የማስተዋል ብልሹ አሰራሮች መስተካከል እንዳለባቸው ነው። ይህን እንግዲህ ያለው exit exam ን ለማስቀረት ነው አስበዋል። ባለፉት 3 ዓመታት ዩኒቨርሲቲዎች ትክክለኛና እውነተኛ መረጃ እንዲያቀርቡ ቢጠየቅም ይህንን እያደረጉ ባለመሆኑ በመጪው ዓመት ተጠያቂነት እናሳልፋለን። ስለዚህ ትምህርት ሚኒስቴር እንደው ባለፈው 2018 ዓመተ ምህረት ላይ exit exam ሙሉ በሙሉ ይቀራል የተባለ እየተነገረ ይገኛል። አሁን ላይ እንግዲህ ይህ መረጃ ቀስ በቀስ ወደ እውነታ የመጣ ነው ማለት ነው። ትምህርት ሚኒስቴር ከጉዳቱና ከጥቅሙ አንፃር እንግዲህ በደንብ ገምግሞ exit exam ለቀጣይ ዘመናት እንዲቀር እያደረገ ይገኛል። ይህም እንግዲህ በምን ይተካል ስንል አንድ ነገር እንግዲህ በሌላ ነገር ይተካል። ሁል ጊዜ የሆነ ነገር የነበረ ነገር በተሻለ ነገር ተብሎ ይተካል። ከሁሌም አሁን ከዚህ በፊት እንግዲህ entrance exam በሁለት 11ኛ እና 12ኛ ክፍል ብቻ ነበር የሚሰጠው። አሁን ላይ ደግሞ 9፣ 10፣ 11፣ 12 ሆኗል። Exit exam ከዚህ በኋላ ሊሆን የሚችለው ተማሪዎች ከመመረቃቸው ከአንድ ዓመት በፊት የማስተማሪያ ጊዜ ይሰጣቸዋል። የአንድ ዓመት ወጥቶ አካባቢያቸውን፣ ማህበረሰባቸውን የሚያገለግሉበት፣ በዩኒቨርሲቲ ውስጥ ያካበታቸውን ልምዳቸውን ውጭ ላይ አውጥቶ ማህበረሰባቸው ላይ apply አድርጎ ያ ታይቶ መመረቅ ይችላሉ የሚል እሳቤ ያመጡት ነው። So እንግዲህ ከዚህ በኋላ የአንድ ዓመት ተማሪዎች ከማህበረሰቡ ጋር ልምድ የሚያካፍሉበት፣ የተማሩትን ልምድ ማህበረሰቡ ላይ የሚያፈሱበት ጊዜ ይዘጋጃል ማለት ነው። ያ ማለት exit exam ይቀራል የሚል ማለት ነው። እንግዲህ ቀጣይ ደግሞ ከአዲስ መረጃዎችን የምናሳውቃችሁ ይሆናል።